የምሎላ ሎላ የምሎላ ሎላ የምሎላ ሎላ ሎላ ከተማ የምሎላ ሎላ የምሎላ ሎላ ጎለላ ኻስስ የምሎላ ሎላ የምሎላ ሎላ።
በ1972 አካባቢ ላይ የተቋቋሙት ለታላቁ የአገሪቷን እንቅስቃሴ እንዲመሩ፣ የአካባቢውን የጥበብ እንዲያስተዋውቁ፣ ባህላቸውን እንዲያስተዋውቁ፣ የባህሉን ደረጃ ከፍ እንዲያደርጉ፣ አንድ እርምጃ ወደፊት እንዲያራምዱ ተብለው ከወሎ የላሊበላ፣ ከጎንደር የፋሲለደስ፣ ከጎጃም የግሽ አባይ ኪነት በመንግስት ድጋፍ የባህል ሚኒስቴር ከላይ እየተቆጣጠረ፣ ፓርቲው መመሪያ እየሰጠ ያደራጃቸው በጣም በጠንካራ ደረጃ የተደራጁ የኪነት ቡድኖች ናቸው።
በወቅቱ 7 አውራጃዎች ነበሩ ጎጃም፣ መተከልን ጨምሮ ማለት ነው። 35 ወረዳዎች ነበሩ። ከዚያ የተውጣጣ ቡድን ከየወረዳው ለ8 ወር ያህል ስልጠና ከተሰጠ በኋላ ሐምሌ 5 ቀን 1972 ዓ.ም የባህል ሚኒስትር የነበሩት ሻለቃ ግርማ ይልማ በተገኙበት፣ ሻለቃ ካሳዬ አራጋው፣ የወቅቱ ባለስልጣናትና ሕዝብ በተገኘበት በደማቅ ስነ ስርዓት ተመረቅን።
ዋሽንት እየነፋው ነው እኮ።
ኧረ እሱስ እሱ መስያህ ንቃይ ነው።
ደግሞ እሱ ምንድን ነው? እሱ ደግሞ ምንድን ነው?
አትፈራው?
አልፈራውም።
ትግል አጋጥማቸው ስላሴ እስቲ እንግዲህ
አጋጥመኝ ይምጣ። ይድፋሽ በሽመል አይደለም ደግሞ።
አይ ልጅነት በልተውት።
ኪነት ቡድኑ የቲያትር ክበብ ነበር፣ የቲያትር ክፍል ነበረው፣ የሙዚቃ ክፍል ነበረው፣ ውዝዋዜ ክፍል ነበረው፣ ድምፃውያንም ያሉበት ነበረ እና በጣም ትላልቅ ድምፃውያንም የወጡት ከዚያ የኪነት ቡድን ነው። ስያሜው የወጣለት የአባይ ምንጭ የሆነው ዛሬ ከሰከላ የሚነሳው ግሽ አባይ የሚባለው በዚያ ነው።
አሁን ለብሔር ብሔረሰብ ተብሎ ነው የሚጠራ። በዚያን ሰዓትም እንዳሁኑ እንትን ባይባልም እያንዳንዱ ሰው የራስ የራሱን ባህል ወክሎ ከየብሔሩ ማለት ነው። ጉምዝ አለ፣ ሽናሻ አለ፣ ኦሮሞ አለ፣ አገው አለ። በቃ የተለያዩ እነዚህ ያው አማራ የራሱን የቻለ የራሱ አማራ አለ። እነዚህ ሁሉ የራስ የራሳቸውን ባህላቸውን ይዘው ነው እና ሌሊቱን ሙሉ ሁሉ በቃ ስንሰለጥን ባህላችንን በየተራ ስናስይዛቸው በቃ የምናድር የነበረ ስልጠና ላይ።
ጥበብ በዚያን ጊዜ ያበበበት ዘመን ነው ብሎ ማለት ይቻላል። በጣም በርካታ ቡድኖች ተቋቁመው ከፍተኛ የሆነ አስተዋጽኦ ያደረጉበት ጊዜ ነው እና እዛም ግሽ አባይም እንደዚሁ ሲቋቋም ዋናውን ግሽ አባይን እንትን ለማቋቋም መጀመሪያ የተፈጠረው ትናንሾች ታች ያሉት የብሔር ብሔረሰቦች ቡድኖች ናቸው። ከዚያ ውስጥ ደግሞ ምርጥ የሆነው ነው ወደ ግሽ አባይ የሄደው።
በባህል ቡድን ውስጥ እኔ በሁሉም ቦታ እሳተፍ ነበረ። በዋናነት ግን የቲያትር ክፍሉ ኃላፊ ነበርኩ፣ ተወዛዋዥ ነበርኩ። በድምፅም ሞክሬያለሁ። በዋናው ነገር ተውኔትና ውዝዋዜ እንዲሁም ድርሰት መጻፍ ነበር። ብዙዎቹ የግሽ አባይ ኪነት ቡድን የዘፈን ግጥሞች በእኔ የተደረሱ የነበሩት ወደ 400 የዘፈን ግጥሞችን ደርሻለሁ። ሁለገብ ነበርን ያኔ ለቡድኑ፣ ለባህሉ፣ ለጎጃም ክፍለ ሀገር ባህል መታወቅ የምናደርገው የነበረ በጣም ከፍተኛ የሆነ ፍቅር ነበረን። ያ ፍቅር የሚገለጸው ሴቶቹ ፀጉራቸውን ማሳደግ አይችሉም። ልክ እንደ ጎጃሜዋ ሴት ፀጉራቸውን ከስር ተቆርጠው ነው ይዘፍኑ የነበረው መድረክ ላይ የሚወጡት። Artificial ፀጉር በፍጹም ክልክል ነው። በፍጹም እንኳን artificial የራሷን ፀጉር የምታሳድግ የኪነት አባል አልነበረችም። ወንዱ በባዶ እግራችን ነው መድረክ ላይ የምንወጣው። ምክንያቱም የጎጃም አርሶ አደር በባዶ እግሩ ነው የሚሄደው የነበረው፣ አሁንም በባዶ እግሩ ነው የሚሄደው። ያን ማሳየት አለብን እንጂ የጎጃም ዘፈን ነው ብለን ጎጃሜ ሁለተኛው ጎጃሜ በእግሩ እየሄደ እኛ ጫማ አድርገን መድረክ ላይ የምንወጣበት ነገር አልነበረም። ይሄ ጋጋታ የበዛበት እንቶ ፈንቶ የበዛበት ጌጥ አናደርግም። የጎጃም ሴት የምትለብሰውን የጎጃም አርሶ አደር የሚለብሰውን ልብስ ለብሰን ነው የምንዘፍን የነበረው እና ከፍተኛ ህዝባዊ ተቀባይነት ነበረው በየመድረኩ።
እኔን ነው እኔን ነው ያውልሽ ወጣቱ።
ተቀባይነቱ እውነታን ያቀርብ ስለነበር ነው። ውበትን እንዳለ ከነምኑ ከነምኑ ያቀርብ ስለነበረ በኢትዮጵያ ሕዝብ ዘንድ፣ በጎጃም ብቻ አይደለም፣ በኢትዮጵያ ሕዝብ ዘንድ ከፍተኛ ተቀባይነት ነበረው። ለምሳሌ ሽለላና ፉከራው ብታይ፣ ዘፈኑን እስክስታውን ስታየው እንደ ተአምር ነው የሚመስልሽ። ያኔ ከአርሶ አደር የወጣ ኪነት እንዲያርጎ ሕዝብን መልሶ ሲያሳይ በጣም የሚገርም ነው። ማስመሰል የሚባል ነገር የለም። እውነት ነበረ ስራው ሁሉ እና እውነት ደግሞ ምንጊዜም ተፈላጊ ነው። በዚያ ምክንያት በእውነት ላይ ደግሞ ውበት ሲጨምርበት ተፈላጊነቱ ያጎላዋል።
ያንን አወናባጅ ይሙት ያለው ማን ነው? እናንተ ወየ ያን ድንበር ደፋሪ ይሙት ያለው ማን ነው? የጥይት መጫኛን አጋሰሳችና አውቀባል። ዘራፍ አካኪ ዘራፍ ዘራፍ የሀገር ጀግና የጦሩ መምህር፣ ጠላት ሲመጣ ሀገር የሚወር፣ ከምስራቅ ሰሜን የሚወረወር ዱራዳሪ ከዚያ በረሃ እዳበይ ሳይል ሳይጠማው ውሃ የጠላትን ዶራር ነበረው በያዘው ሳንጃ ጋር ማረደው ሰማይ ተመሬት ይደበላል።
በዓለም ደረጃ የጎጃምንም የኢትዮጵያን በአጠቃላይ ዘፈን ባህል በማስተዋወቅ ረገድ የጎላ ሚና ተጫውተዋል። እስካሁን ድረስ የህዝብ ለህዝብ ኪነት ቡድን የሚረሳ አይደለም። ዛሬም ነገም የሚረሳ አይመስለኝም። እነ እየታከለን የመሰሉ ድንቅ ተወዛዋዦች የወጡበት ነው። እነ ጥላሁን ገሰሰ እንባቸውን እያፈሰሱ ይዘፍኑበት የነበረ ነው። እነ ብዙነሽ በቀለ ስንቱ ይቆጠራል። እና በዚያ ቡድን ውስጥ የነበሩ የኪነት ቡድን አባላት ስብስብ የቀረበው የኪነት ዝግጅት ተአምር የሚመስል ነበር እና መቼም የሚረሳ ነገር አይደለም።
ምነው ምነው ልቤ ካንቺ ነው፣ ምነው ምነው ብር አምባር ከእጇ፣ ምነው ምነው ድሬ ካንገቷ፣ ምነው ምነው የአገር ቤቷ ልጅ፣ ምነው ምነው አቤት ውበቷ፣ ምነው ምነው።
Ani si yaada yaa jaalale koo, atis na yaadda yaa magaalee koo, koosu lagarraa maal wal sodaannaa shoolee kootu wal barraa.
የጊዜው ያየነውን ኪነቱን ስለነበረ፣ የኪነቱን ቡድን ስለነበረ የጀርባው ላይ የሚቆም፣ ከጀርባው ላይ የሚቆም አማተር ሊያሰኘው የሚችል ፋብሪካ ወይም ደግሞ የተደራጀ የገንዘብ ምንጩ የማይደርቅ የተደራጀ ተቋም ከጀርባው አላደረግንለትም ነበረ። ደመወዙ ሲቆም፣ በጀቱ ሲቆም አለቀ። የዚያ የጥበብ ጉዳይ በዛው ያልቃል። የገቢ ምንጭም የለውም። ሌላ እሱ ዘፍኖ ምን ብሎ የሚያስገባው ገቢም ይሄን ያህል አይደለም በየአካባቢው። እና ይሄ በመሆኑ ከአንድ ፋብሪካ ጋር ለምሳሌ ግሽ አባይን ከባህር ዳር ካለው የጥጥ ፋብሪካ ጋር ብታገናኙ ኖሮ የጥጥ ፋብሪካው እስከቀጠለ ድረስ እሱ ጥበብን ለፋብሪካው ሰራተኞች ያቀርባል፣ ስሙን ያገነዋል፣ ምን ይላል።
አሁን ለምሳሌ ጊዮርጊስ እንደምታየው አሁን የጊዮርጊስ ቡድን ገብቶ የጊዮርጊስን እንትን አይጨምቅም፣ ቢራ አይጨምቅም። ነገር ግን ጊዮርጊስን ቢራው ይደግፈዋል፣ ቡድኑ ደግሞ ጊዮርጊስ ቢራን ያስተዋውቃል። እንዲህ ነው የሚሰሩት፣ መስራት የሚችሉት።
በላያ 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 ነያገሬ ቆንጆ የወንዜ ቡቃያ በላያ በላያ።
የቆመበት ምክንያት በስርዓተ ለውጥ ምክንያት ነው። በኢህአዴግ ባህር ዳርን ሲቆጣጠር ያው ኪነት ቡድኑም ፓርቲው ስለነበረ የሚያንቀሳቅሰው፣ የመንግስት ተቀጣሪ ስላልነበረ፣ በህዝብ መዋጮ ስለነበረ የሚንቀሳቀሰው፣ ኢህአዴግ ሲገባ የኪነት ቡድኑ ስራው ቆመ። ነገር ግን ጠቅላይ ሚኒስትር የነበሩት ታምራት ላይኔ በማዘጋጃ ቤቱ ስር እንዲተዳደር ደብዳቤ ጽፈው ነበር። ኪነት ቡድኑ ግን ከጎጃም ክፍለ ሀገር ወርደን አንድ ማዘጋጃ ቤት ውስጥ አንገባም ብሎ በተለያዩ ግማሹ ወደ ብሔራዊ ቲያትር፣ ግማሹ ወደ ውጭ ሄደ፣ እነ ይሁኔ እነ ሰማኸኝ ወደ ውጭ ሄዱ። የግሽ አባይ እድገት አሁን የተቋቋመው ስሙን የያዝ እንጂ የግሽ አባይ ኪነት ቡድን አይመስለኝም። ምክንያቱም እንደዚያ ጠንካራ ከሆነ የሚገርም ነው፣ ወደፊቱ የማይሆን ነው የሚሆነው። ስሙን ይዞ መቋቋሙ ግን ትልቅ ነገር ነው፣ ሰየው ነው።
ያን ባህል አሁን እንደ ከተማ አስተዳደር ሌሎች ልጆች አቋቁመን እንደ አዲስ አንሰራርቶ ባህሉን ወጉን እንደጠበቀ ለሕዝቡ እንዲያቀርብ የባህር ዳር ከተማ ወጣቶች ስፖርት መምሪያ ይህንን ስራ ነድፎ ልጆችን ከተለያዩ ቦታዎች እነዚህ ስራ አጦች ከምሽት ቤቶች ከተለያዩ ቦታዎች ልጆችን በማስታወቂያ ጥሪ ተደርጎ አወዳድሮ በ2008 ጥቅምት ወር ላይ ሁለተኛው ወር ላይ ጀምሮ እስካሁን ድረስ በስራ ላይ ነው ማለት ነው። ግሽ አባይ የባህል ቡድን አሁን በአዲስ ስራዎችን ቀጥሎ እየሰራ ያለ ቡድን ነው።
አንደኛ ባህልና ትውፊትን ለህብረተሰቡ ማድረስ፣ ማንኛውም ሰው ባህሉንና ትውፊቱን እንዲያውቅ ማድረግ። ሁለተኛ ማን ግዴታም ነው። አሁን በአሁኑ ሰዓት ላይ ህብረተሰቡ ወደ ባህላዊ ዘፈን እያመዘነ፣ ዘፋኙ ወደ ባህላዊ ዘፈን ላይ እያመዘነ ያለበት ወቅት ነው። ስለዚህ በዚህ ሰዓት ላይ ባህል ቡድን መመስረቱ የተሻለና ህብረተሰቡን የተሻለ ግንዛቤ በባህሉ ላይ ያለውን ግንዛቤ ይፈጥራል ብዬ።
ቡድኑ እንደ ቡድን ያለው መንፈስ አሁን በዚህ ሰዓት ላይ አባላቱ ሙዚቃ ለመስራት ባለሙያው ተነሳሽነት ሲኖረው ምንም ነገር እንኳን ቢሟላ ባለሙያው ተነሳሽነትና ፍቅር ከሌለው ምንም ዋጋ የለውም። እዚህ ጋር ትልቁ ነጥብ ምንድነው? ባለሙያው ከፍተኛ የሆነ ፍቅር አለው። ከየአቅጣጫውም ስለመጣ ስራዬ ብለን ትኩረት አድርገን ነው የምንሰራው። ስለሆነ በጣም ለሙያው ከፍተኛ ፍቅር አለ።
እስኪ አጫጭሱበት አደስ ወይራውን ተለማመኑልኝ አድባሩን አውጋሩን የፍቅር ሙሀባ አድራው ከሞላበት ልግባ ሸርፍ ተራ ከተለከፍኩበት እያው መጋልዬ እያው መጋሌዋ እያው መጋልዬ እያው።
ኦሮምኛ አለ። አጠቃላይ በቃ ኢትዮጵያ ውስጥ የሚሰሩትን ስራዎች በሙሉ ማለት ትችያለሽ የግሽ አባይ ባህል ቡድን ይሰራል። ያው በ training ኣቸውም ቅድም እንዳየሽው የተለያዩ ስራዎችን ጉምዝ፣ ኦሮሞ፣ ምንጃር፣ ኮንሶ በጣም ብዙ ስራዎችን እንሰራለን።
የባህል ቡድን መቋቋሙ አንደኛ ባህላችንን እንድንጠብቅ ያደርገናል። የሚሰሩት ነገሮች ሁሉ በቃ ደረጃውን ማለት ባህሉን የጠበቀ ነው። ምንም የተበረዘ ነገር የለውም። ምክንያቱም በባህላዊ መሳሪያ ሆኖ የሆነ ዘመናዊ ነገር ልስራ ብትይ እንኳን አያምርም እና ባህልን ከመጠበቅ አንጻር በጣም ትልቅ አስተዋጽኦ አለው።
የተወሰኑትን ያው ጥሪ አድርገን የሆነ የሆነ ነገር እንዲያሳዩቸው ሞክረናል። በቅጥር ግን መቅጠር አልቻልንም። ያነጋገርናቸው አሉ፣ ግን ደግሞ ያንን ያልሆነበት ምክንያት ያው አንደኛ የራሳቸው የግል ስራም ስላላቸው ከዚህ ስለተመቻቸው ይመስለኛል። እንግዲህ የተወሰኑትን ወደኛ እንዲቀላቀሉ ሞክረን ነበረ፣ ግን ያልተቻለም። ግን ቢሆንም ያ ማለት ድጋፍ አያደርጉልንም ግን ማለት አይደለም። እየደገፉን ነው፣ ስልጠና ይሰጡልናል።
አያ ብለው በለው ወይ በለው፣ አያ ብለው በለው ወይ በለው ወይ በለው፣ ሎሚ ከበረሃ ክንትሽ ከበረሃ አንድ ቀን አታሪም ሳትጠማ።
የድሮዎቹን አባላት ብዙ የማግኘት እንትን አላጋጠመንም። ግን ስሙ ለኛ በጣም ጥቅም ነው። ወሎ ላሊበላ ቡድን ሲባል፣ ግሽ አባይ ባህል ቡድን፣ ፋሲለደስ ባህል ቡድን ሲባል ሰው ድቅን የሚልበት እየመጣ ፊቱ ላይ የድሮ መንፈስ ነው። ሰው አሁን የድሮውንና የአሁኑን compare አንዳንድ ጊዜ ትልቅ ሰዎች ግሽ አባይ ባህል ቡድን እንደነበረ የሚያውቁት አንዳንድ ሰዎች ይመጣሉ። Training ቦታችን አንዳንድ ጊዜ ቁጭ ይሉና ድሮ ግሽ አባይ እንደዚህ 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 ነበረ፣ እናንተ ይሄን ይሄን አምጥታችሁታል፣ ይሄን ይሄን ደግሞ አዎ ጣሩ፣ ቆንጆ ነገር ከሰራን ደግሞ ጥሩ ነው፣ ድምፃዊዎቹም ድምፃዊዎቹን ትተካላችሁ ምናምን ብለው የሚያበረታቱን አሉ። እዛው አካባቢ አዳራሽ መጥተው ምናምን ቁጭ የሚሉት ነገር እና ስሙ ለኛ በጣም ጥቅማችን ነው።
ድሮ የነበረውን ስሜት ለማስቀጠል ተብሎ ነው የተደራጀው የተቋቋመው። የምንከታተለው የምንደግፈው እኛ ነን። የበጀት ድጋፍም እያደረገ ያለ የከተማ አስተዳደር ወይም ደግሞ ከንቲባ ጽሕፈት ቤቱ ነው እና እነዚህን ልጆች አደራጅተን የዚህን የአካባቢውን እምቅ የሆነ የባህልና የባህል ትውፊት ያለው አካባቢ ነው፣ ይሄንን ያስኬዱልናል ብለን ያሰብን። እንዳልሽው ግን ነባሮቹን ካሉበት አሰባስቦ ጠይቆም ቢሆን የነሱን ስሜት ወደዚህ ወደ ወጣቶቹ ወደ አዲሶቹ አስተባብሮ በመምራት በኩል ክፍተት ያለ ይመስለኛል። በቀጣይ ልንፈታው እንደምንችል ጠርተንም ያለውን ሁኔታ ከነሱ ጋር ውይይት አድርገን ሊደግፉን የሚችሉ፣ ምክንያቱም እውቀት አላቸው፣ ያሳለፉት ብዙ ብዙ ክህሎት አላቸው። ይሄንን ለወጣቶቹ እንዲያስተላልፉ የማድረግ ስራ በቀጣይ የምንሰራው ነው። ከአሁን በፊት እንዳሉት የተሰራ ስራ የለም። እሱ የኛ ክፍተት ነው፣ እናስተካክላለን ብዬ አስባለሁ። ግን እነሱም ቀርበው ቢደግፉን ቢመጡ የተሻለ ነው ብዬ ነው ማስበው።
የጎጃም አገልጋይ አረማው ሰዋሙ ቱማን ተናገረ ሰማው ብዙ ብዙ አያለው ማሞ ማሞ ማሞ።
ባህል እንዲጠበቅ ከተፈለገ ባህል ላይ መንግስት ትኩረት መስጠት አለበት። አመት በዓል ሲመጣ ወይ የሆነ ዝግጅት ሲደረግ ነው ኪነት ትዝ የሚለው። አሁን ይሄ ትልቅ ስህተት ነው። ባህል መቼም ቢሆን መረሳት የሌለበት ነው። ትልቅ ትኩረት ሊደረግበት የሚገባ ነው። ያለ ባህል አንድ እርምጃ እንኳን መራመድ አይቻልም። መንግስትን ሊያግዝ የሚችለው ደግሞ ኪነት እኮ አንድነት ነው የሚሰብከው፣ ኢትዮጵያዊነትን ነው የሚሰብከው። ታላቋን ኢትዮጵያ ነው፣ ትንሿን አይደለም።
እኔ ማምዬ መጣሁ ለአንድ ስራ፣ ልዩ እኮ ጣፋጭ ናት ሸንኮራ፣ ምን አለበት ወስጄ ብነሳ።
ምን ልትሰራ ዛዲያሳ? እከከከከ አንተ ጨምላቃ ልጅ እንዴት ደፈርከኝ?
አንቱ የዋ እነሱ እኮ ልጆች ናቸው የጫወቱ በጊዜያቸው።
ዋይ ጉድ! ልጅቱ እኮ የኔ ልጅ ናት።
እና ብትሆንሳ የአገሬ ልጅ ባለጋሜ ልዷ ጎጃሜ
ኧረ።